ብያለው ለኢትዮጵያውያኖች እንዲሁም አማሮች ሰላም ብያለው። እንግዲህ ለነጋላችሁ እንደየሰዓት አቆጣጠራችሁ ምናልባት እንዴት አደራችሁ እንዴት ዋላችሁ ለሚባልም ብያለው። በመቀጠል ያው እንደተለመደው ወደ አጀንዳዬ ነው የማልፈው። Comment አላነብም። አላነበው ሁልጊዜ እኔ እዚህ አጀንዳ ለማስቀየር የሚሞክረዋል። በፍጹም እኔ እንደናንተ እናንተ እንደምትልኳቸው ወይም እናንተ እንደምትመኩባቸው እንደና እንትናዎች የእናንተን መስመር የእናንተን አንድ ሁለት ሶስት መስመር እያነበብኩ በዚህ አጀንዳ የምቀይር ሰው አይደለሁም። አንድም ቀን comment ም አላይም። ስለዚህ አጉላት ሞክሩ። ስለዚህ ምነው ራያን እንትን ያልኩበት ዋናው ዓላማዬ መቼም እናንተ ወደ ሌላ ልጠመዝዙ ትችላላችሁ። Maybe ሰው እየሞተ ምናምን ልትሉ ትችላላችሁ። ራያ ከፍተኛ ተጋድሎ አድርገው ነፃነታቸውን እያወጁ ስለሆነ ነፃነት ያወጀ ወንድ ነው። በቃ በተግባር ይሄ ነው። ጠብቀው ተዘጋጅተው ቆዩ። ለሚመጣው ጽንፈኛ በሙሉ መልሳቸውን እየመለሱ ርስታቸውን እያስመለሱ ነው። ጎበዝ፣ እንደ አማራነት ከሆነ መታገል ነው። አለዛ አታለቃቅሱብን። ይሄ ዝም ብሎ ተመሬት ተነስቶ እየየ ማለት አይሰራም። መጀመሪያ ላይ ተናግረናል። አደረጃጀት የለውም እያለ ተናግረናል። ያን ስል ግንባር ቀደም ከጎጃም ተወላጆች ይልቅ ለመተከል ስጮህ የነበረው እኔ ነበርኩ። ምንም ቪዲዮ ምስክር ነው። ትላንት እኛ እንዳልሰራን እኛ እንዳልተደረግነ ተብሎ እየየ የተባለው ልቅሶ ድረሱን አይነት አያገባችሁም፣ አይመለከታችሁም። እዛ ትግሬ እየገረፈ ወልቃይትን አስመልስ ስትለኝ የነበርክ ላጫ ሙለን ዛሬ መተህ እንደገና እየየ ስትል ነበር። Credit ላይ በ credit በተገዛ መኪና ላይ ተንጠላጥለህ ምድረ ቅል ራስ ሁሉ ዛሬ ላይ እየየ ብትለኝ አልሰማህም። ለመተከል ከዓመት በፊት እየጮኩ ነበር። እናንተ ብላችሁኝ አይደለም። ይህ ማይሆን ማይረባ ህወሓትን እንጣል ስንል የህወሓት ደጋፊ የምትሆኑት እናንተ ራሳችሁ ናቸው። በጣም እኮ በጣም አሳፋሪ ነገር የእውነት ነው የምላቸው። እኔ ለሚሞተው አማራ በጣም አዝናለሁ። ወንድሜ ስለሆነ እህቴ ስለሆነ ለሁሉም አማራ አዝናለሁ። ነገር ግን በጣት የሚቆጠሩ ሰዎች አድርገው የሚጫወቱበት በጣም ያሳዝነኛል። እንዴ ይህ ሰውዬ እኮ የሚገርማችሁ ነገር ስለሺ የሚባለው በጣም ራሱን መቆጣጠር ያልቻለ ባዶ ከንቱ የሆነ ሰው፣ አንድ ጊዜ አብረን እንስራ ስንለው ጎጃምን ማደራጅ ብሎ አፈንግጦ የወጣ ሰው ነው። ተመልሶ ብአዴን እንጂ ጠላታችን ህወሓት አይደለም፣ ከህወሓት ጋር ጦርነት አያስፈልገንም ብሎ አካኪ ዘራፍ ብሎ ወጥቶ የቆየ ሰው ነው። በጣም የሚያሳዝነው ነገር የእውነት ነው የምላችሁ። እኛ መሰረታዊ ነገሮችን ነው የምንታገለው። መሰረታዊ ነገር ማለት ህወሓትና ህወሓት ነው። ዛሬ መተከል ላይ እያሳረደ ያለው እያስጨፈጨፈ ያለው የትግራይ የድሮ የጦር መኮንኖች በእርሻ ቦታ ተሰጥቷቸው በህወሓት አመራር ተሰጥቷቸው ትልቅ ትልቅ የእርሻ ቦታዎችን ይዘው ያሉ አምባገነን ጋንግስተሮች ናቸው። ይህን ለምን ትፈራላችሁ? ይህን እያደረገ ያለው ህወሓት ነው። የእነኚህ የጦር መኮንኖች በአመራር ደረጃ ሆኖ እየገደሉ ነው ያለ እነሱ ናቸው። ወለጋ ላይ ብዬ ተናግሬያለሁ። ሸኖ የኦነግ ሸኔን መስርተው ያሉት ህወሓት ራሱ ነው። እንዴ ጎበዝ፣ ቁመንም እኮ ለመታገል እኔ ይገርመኛል። በማለቃቀስ አይደለም እንዴ፣ አንድ ላይ እንሁንና የችግራችንን ምንጭ እንዝጋ ብለን እኮ እናንተ በምትጠሩት የሆይሆይታ ሰላማዊ ሰልፍ ሳይሆን ትክክለኛው ትግል ወቅቱን ጠብቀን ተነስተን ህወሓትን እንቅበር ብለን ተነስተናል እኮ። ይህ መሆን የሚችለው የመተከልንም የኢትዮጵያ ዳር ደንበርንም የራያን ደራን ወልቃይት፣ ጠለምት፣ ሁመራ፣ ዳንሻን ህወሓት ብቻ ሲወድም ነው ብለን ደምድመን ተነስተናል። አይቻልም፣ ተው፣ አይሆንም ብላችሁን እኮ እንዴ ሰው እኮ ይታዘበናል ጎበዝ። እዚህ ላይ ወጥተን የምንነጋገረውን ነገር እኮ ማይመለከተው አካልም እንኳን ትዝብት ውስጥ እኮ እንገባለን። እንዴ shame እኮ ነው። በጣም ከ shame shame ነው። አትታገሉ፣ ህወሓት የዶክተር አብይ ትግል ነው፣ ህወሓት ብቻ ነው ስትሉና የነበራችሁ እኮ ታሪካዊ ጠላት እኔ ህወሓት ነው ለኢትዮጵያ ህዝብም ለአማራ ብዬ ማስብ ነው። እናንተ ደግሞ ብአዴን ነው ነው ያላችሁ። አያችሁ፣ የህወሓትን ርስራሽ አይተወንም፣ ይገለናል፣ ይጨፈጭፈናል። ከዛ ጋር በመሰሪነት ነው እያስጨረሱት ያለ የመተከልን አማራ። የመተከል አማራ እያለቀ ያለው ምክንያቱ ምንድን ነው? Cause ኡ ትልቁ ችግሩ ምን ላይ ነው? እስከ መጨረሻው ለመፍታት ነው መታገል ያለብን። ደመቀ መኮንን አትንካብኝ አላዛር እያልክ የክልል የጸጥታ ኃላፊ ሲሳይ ዳምጤ ላይ ፊጥ ፊጥ ትላለህ። የመጀመሪያ እስኪ የስልጣን እርከን የሚባል አለ፣ እወቁ። በና እንዲያው ደደብ አትሆኑ። የስልጣን እርከን ምንድን ነው ማለት ያለባቸው የወልቃይትና የመተከል የስልጣን እርከን ወይም ልዩ ኃይሉ መሄድ የሚችለው የት እስከ የት ነው ነው? እስኪ ለይታችሁ ወቁ። የፌዴራል መንግስት እየመራው ልዩ ኃይሉ ጥምረት ከጎንደር ገበሬ ጋር ተጣምረው ነው የገቡት። ሲሳይ ዳምጤ የሰው ክልል ጥሶ መግባት አይችልም እንዴ! መጀመሪያ ይህንን ለይታችሁ ወቁ። ሲሳይ ዳምጤ ተፈቅዶ አልከለከለም። አረ እንዲያው መሳቂያዎች አንሁን። ስርዓተ መዋቅሩን እንወቅ መጀመሪያ። የአማራ ልዩ ኃይል የት ድረስ? ለነገሩ መቀሌ መግባት አለበት የሚል እኮ አለ። የሚገርም እኮ ህዝብ ነው ያለው። የአማራ ልዩ ኃይል መቀሌ መግባት አለበት። አሁን ማን ፈቅዶ ነው? ልዩ ኃይል ከየት እስከ የት ነው ስልጣኑ? የርዕሰ መስተዳደሮች የአማራ ክልል፣ የደቡብ፣ የኦሮሚያ፣ የትግራይ ከየት እስከ የት ነው እርከናቸው? እናንተ እኮ የሚገርም እኮ ነገር ነው። እንደዚህ እነ ቅዳሜ ገበያ ምናምን ይሄ ትላንት ቡር ቡር የሚለው ቤት ውስጥ ሆኖ ፎቶ እየተነሳ የሚለጣጥፈው ሁሉ እኮ የሚገርማችሁ ነገር ልዩ ኃይሉን በፌዴራል ደረጃ እኮ አሳድገው ራሳችሁ ሰጡት እኮ ስልጣን። በቃ የክልል ልዩ ኃይል በቃ የፌዴራል መከላከያ አድርጋችሁት ቁጭ አላችሁ። በቃ የፈለገው ቦታ ላይ ጥሶ እየገባ እንደፈለገው የሚያደርግ እንደዚህ አይነት ነገር አይሰራም። መቃወም ያለብህ ደመቀ መኮንንን ነው። ደመቀ መኮንን አስሮ የፍጥኝ እያስገረፈ ያለ ደመቀ መኮንን እንዳትነካ ብለህ በፌዴራል ደረጃ ያለን ሰው ሲሳይ ዳምጤ መተፊት አይገኝም። የእውነት ነው የምላችሁ። በዚህ ሀሳቡ እንደ ዶክተር አምባቸው ለመግደልና ለማሳደድ በፍጹም የማይሆን አትሞክሩት ጭራሽ። ምንታገል ከሆነ፣ ለአማራ ምንቆም ከሆነ፣ ለኢትዮጵያ ምንቆም ከሆነ እውነተኛ ሰዎች፣ ንጹህ ጀግና ሰዎች ሆነን እንታገል። የመተከልን አማራ በማስመሰል አናድነው። እሱን ሆነንለት ስንገባ ነው። የምንድን ነው የባዲን ችግር ከሆነ እንደ ባዲን ማውገዝ። ደመቀ መኮንን ነው ዋናው የባዲን ሊቀመንበሩ። እሱን ነው ማውረድ ያለብህ። እየዘወረ ያለው ደመቀ መኮንን ካልፈቀደለት ምንም ሊያደርግ አይችልም። ልዩ ኃይል የሰው ክልል ህወሓት ሰጥቷል። በቤሻንጉል የቤሻንጉል ልዩ ክልል ተብሎ ነው የተሰጠው። ልዩ ኃይል በፍጹም ከዛ በኋላ መሄድ አይችልም። የሚያዘው ማን ነው? ልዩ ኃይል የሚያዘው ማን ነው? ሲሳይ ዳምጤ። ሲሳይ ዳምጤ ከዚህ ከህግ አራዊት የምንለው እኛ በሱ እኮ ነው የሚሄድ ያለው። ይፈቅድለታል በቤሻንጉል ገብቶ እንዲመታ? ደመቀ መኮንን ይፈቅዳል ወይ? ምድረ ጅራታም ሁሉ ናቸው። እኔ በጣም እኮ አሳፋሪዎች እኮ ናቸው። ድድድድድድ እንደዚህ እያደረጉ የጎንደር እንትኖች ጎንደር ጎንደር የሚሉ ምናምን እንዴ ወቅቱን እኔ ጎንደር ጎንደር ብል እኮ ጎንደርን መሰረታዊ ነገሮችን ይዤ ከአማራነት ማማ ብሎም ከኢትዮጵያ ከትልቁ ሀገራችን ማያወርድ ማያሰድብ ትክክለኛ ነገሮችን ይዤ እኮ ነው እንደዛ ነው። እንደናንተ መሰላችሁ እንዴ ማፈሪያ ወጥተህ የምትናገረው ሁሉ ማታውቅ እኮ ነው። የስልጣን እርከን ማታቅ፣ የመከላከያ ሰራዊትና የልዩ ኃይል እርከንን ማታቅ፣ ደመቀ መኮንን ሽሩር እያሉ እዚህ ጋር ትላንት ወጥተው እንዴ እኛ እኮ ለአመት ለ2 ዓመት እኮ ጭኩ ያለው እኮ መተከል ላይ አይመለከትህም አልተባልኩም እንዴ? ብቻዬን በምጮህበት ሰዓት አንድም ሰው አይናገርም ነበር። አይመለከትም ወልቃይትን አስመልስ ነበር የተባልኩት። አብረን እንስራ። በምን ምክንያት ነው አደረጃጀት መተከል ጎጃምን አደራጃለሁ ሲል ነበር በራሱ ጊዜ ወጥቶ ፋኖ አለን ፋኖ በዚህ መስርተናል እንባላለን። እንዴ እኛ ነው እንዲህ የምናደርገው እንባላለን። አያችሁ፣ ሁሉም ነገር ፈራረሰ። በውሸት የምንንቀሳቀሰው ውሸት የትም አያደርሰንም። አያችሁ፣ የካብነው ነገር ሁሉ ፈራረሰ። በውሸት ላይ መንጠልጠል በጣም አሳፋሪ ነው። መጨረሻ ላይ ያሳፍራል። የእውነት ነው የምላችሁ። ምከሩት። ዶክተር አምባቸውን ሊገሉ ጊዜ ዶክተር አምባቸውን ምከሩት። በቃ እንዲህ አይነት እርኩሳም እርኩስ መንፈሳዊ ነው ያላቸው። ለዶክተር አምባቸው አድርሱልን፣ ምከሩልን፣ እንዲህ በሉልን። ዘመነ እንደዚህ፣ ክርስቲያን እንደዚህ፣ ሁሉም እንደዚህ ብሎ መጨረሻ ላይ እሱን ገደሉ። ዛሬ ቺ ምናምንቲያም ሁሉ ተጠቅልሎ መጥቶ ለሲሳይ ዳምጤ እንደዚህ በሉልን፣ እንደዚህ ምከሩት። መከራ ይምከራችሁ። ወይ አታሰሩን ወይ አትሰሩ። ስንክሳር ሁናችሁ አማራን እየቀበራችሁ ያላችሁ በቃ ለስም ለዝና አማራ ትላለህ ወጥተህ ማማዬ አማራ፣ ሌላ ነገር ግን የላችሁ። ምንም ማድረግ ማትችሉ ለወደፊትም አታደርጉም። ልንገራችሁ፣ ምንም ምንም በተንኮል የተጠመደ ሰው ምንጊዜም በራሱ ጉድጓድ ውስጥ ነው የሚቀበረው። ህወሓትን እኮ የሚገርማቸው ነገር ህወሓት እንዳትነኩ ሲሉ በስም ጠርቼ በሙሉ እነግራቸዋለሁ። ትላንት ነጠላ ዘቅዝቀው ልቅሶ ድረሱ ነው ሲሉ የነበሩት በሙሉ ጦርነቱ አንፈልግም፣ የጎንደር ህዝብ ገብቶ ጦርነት ተማግዶ አያስፈልግም ሲሉ የነበሩት የህወሓት ርዝራዥ ሲመጣ ደግሞ የቤኒሻንጉል ህዝብ አይደለም እየገደለ ያለው፣ ይህን እወቅ። የትግራይ የድሮ የጦር መኮንኖች በደንብ 2019 ላይ በደንብ ነግሬሃለሁ። ብር ሸለቆን አላጸዳም። አዩ የእርሻ ቦታውን በሙሉ አላጸዳም። ጠቅላላ ተሰግስጎ ያለ የትግራይ የጦር መኮንን ነው። ቂጥ ለቂጥ ገጥመ እሽሩሩ እያልክ ውስኪ እየተራጨ ያለ እንደነ ወርቁ አይተነው አይነት አሽቃባጭ ባለሀብት ነው። ከነዛ ጋር ይህን ለምን አትታገሉ? ወጥተህ እየየ ለማለት እውነቴን ነው የምላችሁ ምናምን አማራነት በሆነ በአናቱ ምናምን የምትሉት እናንተ ራሳችሁ መሰረታዊ ነገር ላይ እንቁም። የእውነት ታጋዮች እንሆን። እንዴ እኔ እንደዚህ ካላልኩት ይሄ እንደዚህ አይሆንም፣ ይሄ እንደዚህ። ትልቁ ችግር እስከ መጨረሻው ምንቀብረው ትግል መሰረታዊ ህወሓት መውደም አለበት ብለን ከመከላከያ ጎን የተሰለፍነው ለምን ሆነ? መተከልን እንደዚህ በሴራ የመተከል አማሮች እህት ወንድሞቻችን የሚያስጨርሰው በሴራ ማን ነው? ሴረኛው ማን ነው? የትግራይ የጦር መኮንን የድሮቹ አይደሉም? እንደዛ ውስጥ ያሉ ተማግደ ያለ ይህን ለማስወገድ መቼ ታጥቀ ተነሳ? መቼ እንደዚህ አይነቱን ወርቁ አይተነው ይነካባቸዋል። መቼም እውነቱን ልንገራችሁ፣ ወርቁ አይተነው እሱን እስካላወገዛችሁ ድረስ ጌታቸው አሰፋን የማውገዝ ሞራል የላችሁም። ጌታቸው ረዳን የማውገዝ ሞራል የላችሁም። ልንገር፣ ይህው ነው መሰሪነት ማለት እዚህ ጋር የፌዴራሉን ደመቀ መኮንን ነገዱ አንዳርጋቸውን ተቀዋወሙ። ይህ ነው አንቆ ይዞ እነ ደመቀ መኮንን የሚዘውሩት ክልሉን። ልንገር፣ ዝም ብሎ የዚህ branch ኡ ላይ መተህ ብትንጠለጠል እንትና ነው ኃላፊ የጸጥታ እንትኑ እንትና የሚባል፣ አዎ ሲሳይ ዳምጤ ስራውን ይሰራል። እናንተ እንደምትፈልጉት mic ይዞ መዘመር አይፈልግም። ስራ በተግባር ነው። በፍጹም ብትፈልጉ ብትፈልጉ አጣችሁት። Mic የያዙ ሰዎች አልጠቀሙንም ወገኖች። ዛሬ እኮ በሰሩት ስራ አልፈው ሄደው ከወንድሞቻቸው ጋር እኮ ተከዜ ላይ አብረው ውሃ መታጠብ፣ መዝናናት፣ መደሰት እኮ አለመታደል ነው። በራሳቸው በሚሰሩት ተንኮል ቤት ውስጥ ሆነው ቆሞ ፎቶ መነሳት ጀመሩ። እንደዚህ አይነት ሞት አይደለም። አማራ እያለ የአማራ ልጅ ሆኖ ስነ ልቦናውን አሳልፎ ሽጦ ለአህያ ሎሌ ሆኖ የሜዳ አህያ ሆኖ ቆይቶ መጨረሻ ላይ ያ ስራው እንዴት ያስወጣው? ማንም አልከለከለውም። የትም ቦታ ያልተከለከለ እንኳን አማራ ሆኖ በአማራ ሌላው ኢትዮጵያዊ ከኢትዮጵያ እንደፈለገው ነው የሚሆንበት። ነገር ግን ስራ እያችሁ ስራ ጥላ ነው የሚያሳድህ። ቆሻሻ አይነት ድርጊት ይዘህ ስትንቀሳቀስ ከአማራነት በአማራነት ጭንብል ለመንቀሳቀስና የአማራን ብሔርተኝነት አደረጃ ስትበላ የነበርክ በሙሉ ትላንት አይተናል። በቤቱ ውስጥ ቆመ ፎቶ ስትነሳ በቃ ይህ ነው። ገና እየተገለልክ ነው የምትሄደው ከሁሉም ነገር ራስህ በራስህ ነው። ማንም ሰው ሳይልህ ጥላ ያሳድሃል። እውነት እንዳይመስላችሁ የሰው ደም መጥፎ ነው። በሰው ላይ ግፍ መስራት መጥፎ ነው። ህወሓትን ተመልከቱ። ህወሓትና መሰሎቻቸውን ተመልከቷቸው። ዛሬም በፌዴራል መንግስት ተቀጥቅጣለች ህወሓት። በአውሮፕላን በሄሊኮፕተር የታገዘ ተመታለች። ገናም ወደፊት ትመታለች። ከዚህ ልንማር ይገባናል። እንዲህ በጣም እኮ የሚገርም ነገር ነው። አብን ትላንት ይገርማቸው፣ በትላንቱ ቪዲዮ ላይ ስለ አብን አመሰራረትና አመጣጥ ነግሬያቸዋለሁ። አያችሁ፣ ለምን የጎንደር ልጆች ተከዜ ላይ ለምን ዋና ይዋኛሉ? ለምን ደስታ አብን ማለት ለዚህ ነበር እንደ የተመሰረተው ብሏችሁ ቁጭ አለ አንዱ አንዱ በዛ አካባቢ ውስጥ የተወሸቀ ጎጠኛ መንደርተኛ። አያችሁ፣ ይህን ያልናቸው ድርጅቱ የተመሰረተው እነሱ የሚሉት አብን ውስጥ ያሉ ስንክሳሮች ምላችሁ በግልጽ የጻፉትን page ላይ ያስቀምጨዋለሁ። አየ አብን ሌላ ነገር ነበር አላማቸው። ስለ ወልቃይት ራያ ጠለምት አልነበረም። አብዛኛዎቹ እዛ ውስጥ የነበሩ በዛች መንደር ውስጥ የሚሽከረከሩት በግልጽ የጻፉትን እዩት። ጋዜጠኛ ነው የሚባሉ የአብን ስራ አስፈጻሚ ምናምን የሚባሉትን አይ እንዲህ አይነት ወራዶች ናቸው። አያችሁ ደስታን ሂዶ ርስት ለማስመለስ ከሆነ ደስታን መግለጽ ምን ችግር አለው? ማንኛውም የአማራ ነኝ እኔ ወንጀለኛ አይደለም፣ በፍጹም ወንጀል የለብኝም። ማንም ሰው ወንጀለኛ ቢለኝ ወንጀለኛ ስላልሆንኩ ድረስ ቀጥ ብዬ ነው የምሄደው። የትም ቦታ ምን ያስፈራኛል? ወንጀለኛ አይደለሁም። ጽዱ የጸዳው አማራ ነኝ። ቤት ውስጥ ተቀርቅሬ ተወሽቄ ፌስቡክ ላይ ብቻ አይደለም አማራ አማራ ማለት መሬት ላይ አብሬ ከአማራነቱ ጋር እኩል ስሰለፍ ነው። አይተናቸዋል ጀግኖች በምናቸውም ማያፍሩ እነ መሳፍንት ባዘዘው ሄደው በአደባባይ በተግባር ማንም ህዝብ እንደዚህ ነው እንደዚህ ነው ብለው ምክንያታዊ ስለሆነ ነው። ምክንያት ስላለው ነው። ቢጠየቅ ምን መመለስ እንዳለበት ስለሚያውቅ ምን አድርጎ ምን ማድረግ እንደሚችል እንዲህ ነው።
ወንጀለኛ አይደለሁም ስትል በአደባባይ ወጥተህ፣ ወንጀለኛው ግን ቤት ውስጥ ቆሞ ነው ፎቶ የሚነሳው። መከረኛ የሆነ ነገር ጎትቶ ማንሳት ይወዳሉ። ደግሞ የእነሱ mood ኣቸው style ኣቸው ከራስ ቤት የለም ስለሌለ ወይ አሳመነውን በዚህ በጀርባ ያደርጋሉ ፎቶ፣ ወይ ደግሞ ፕሮፌሰር አስራትን ነው። ይህ እኮ ነው ጨዋታው። የመጨረሻ የዘቀጠ አስተሳሰብ፣ ለምንም ለኢትዮጵያ በሉት ለአማራ የማይጠቅሙ፣ በአንዱ ላይ ተደግፈው በዛች ሸምጥጠው ለማለፍ ነው የሚፈልጉት። በዛች ነገር እየሸመጠጡ በዛች ጭንብላቸውን አጥልቀው በአንተ ትግል በአንተ ደም ላይ ጋልበው ለማለፍ ነው የሚፈልጉት። አንድም ሞራል የሌላቸው፣ በራሳቸው confidence ማይተማመኑ፣ በጣም የሚገርሙ እነኚህ ናቸው። ትላንት ለመተከል ወንድሞቻችን እህቶቻችን እንዳልጮህ ተደርጎ አይመለከትህም እስክባል ድረስ ስጮህ እንዳልነበረ ተመልከቱ። እዚህ ጋር ደመቀ መኮንን ነው ዋናው እየዘወረ ያለ ብለህ ስትነግር ደመቀ መኮንን ለአንድ ወር ሙሉ እንዳትነካ እየተባለ እንዴ ምነው ታጠቅ ብሏል ብለሻል ነበር እንዴ ብላችሁ እኮ ነበር። እነ ክርስቲያን ሁሉ ታጠቅ ብሏል አሁን አላላችሁም እንዴ? ታዲያ የታለ የታጠቀው? እንደዚህ አይነት ከንቱነት ይዘን ለምን እንደዚህ እንጫወታለን? ለምን ጊዜ እናጠፋለን? ለምንስ እንደዚህ አይነት ህዝቡንስ ለምን እንጫወትበታለን? ለምን በህዝቡ እንጫወታለን? በዛ በሚሞተው በሚሰቃየው ህዝብ ላይ ለምን እንቀልዳለን? ጠላት አብረን አቅጣጫ እያሳየን አደረጃጀቱን የላችሁበትም ስንል አለነፍ በፍጹም አንተ ማነህና አለነበት። Okay መሬት ላይ ሁላችንም ሸዋም በሸዋ፣ ወሎም በወሎየው፣ ጎንደር በጎንደር ነው፣ ጎጃም በጎጃም ነው። ሲፈተሽ negative ውስጥ ሞራል እኮ የላችሁም ወጥቶ ለማውገዝ ጭራሽ። ህወሓትን ስታወግዝ ህወሓት አይደለም ጥፋቱ እንዴ። ከሳሙኤል ጋር ገብቶ የተናገረውን ቪዲዮ እዩት በደንብ፣ እኔ አስቀምጨዋለሁ። ህወሓት አይደለም ብአዴን ነው ጠላት፣ ህወሓትን አትንካብኝ እያለ ትላንት ወጥቶ እየየ ሲል ነበር። የህወሓት ርዝራዥ ነው ሲያርድ ነበር። እነሱ ግን የጎንደር ተወላጅ ስለሆነ የጎንደር ላይ ሂዶ ፊት አለ። በቃ ይሄው ነው በቃ ወንድማቸው ላይ መሰረታዊ ሰው እንዴት 27 30 ዓመት ሙሉ የምናለቅስበትን ለመጨረሻ ጊዜ ቀብረነው እንሂድ። መቀበር አለ። ከዛ ሰላማችን አማራው ለአማራው አይደለም ኢትዮጵያዊ ለኢትዮጵያዊ በፍቅር እንዲቀጥል ዋናው የኢትዮጵያ መሰረታዊ ጠላት ህወሓት ነው። አማራን ከብሔር ብሔረሰቦች ጋር አብሮ እንዲሄድ ያደረገ ህወሓት ነው እያልን እያስረዳን ህወሓት የረጨው መርዝ ነው በጠቅላላ። የቤኒሻንጉል ርዕሰ መስተዳደር ነው እንዴ ያን ገንዘብ እንደዛ እስኪ ቤኒሻንጉል ላይ 2 ቀን ሙሉ ገንዘብ ተቆጥሮ እስካሁን ያላለቀ ዜና እኮ ሲዘግቡት ተቆጥሮ ስላላለቀ እያሉ ነበር። 2 ቀን ተቆጥሮ ይህን ያስቀመጠው እውነት የቤኒሻንጉል መንግስት አቅም ኑሮት እሱ ነው። ህወሓት እዛ አካባቢ አማራውን ለማስገደል ከዛ የኦሮሞ ልጆች ወይም የጋምቤላ ልጅ ወይም የቤኒሻንጉል ልጅ ገደለህ እያለ አማራን ለማጣላት ከሌሎች ብሔር ብሔረሰቦች ጋር አብሮ እንዳይኖር የሚያደርግ የህወሓት ስርዓተ መዋቅር ነው። ይህን ስለምናቅ ምን አገባን በየቦታው ወለጋ ላይ፣ አርሲ ላይ፣ ሐረር ላይ፣ ሻሸመኔ ላይ ላለው ከምንሄድ ወይም በቤኒሻንጉል ላይ እየገባን ከምንጣላ እዚሁ ምንጩ ላይ ለምን አናደርቀው? መቀሌ ላይ ሂደን በሉን ወንድሞቻችን አማራ እያላችሁ ጀሯችን ስታቆስሉት የነበረ እንግዲህ ትክክለኛ አማራ ከሆናችሁ እንሞክር ስንል አይሆንም ወገቤን አሉ። ይኸው ትላንት እንደምታዩት እየተደረገ ያለው እልቂት እኔ ማዝነው ለዚህ ምስኪን ህዝብ ምንም በማያውቀው ምንም የማያውቅ ወጥቶ መግባት የዕለት እንጀራውን እየፈለገ ያለ በዚህ ምስኪን ህዝብ ላይ እየተረማመዱ እየቀለዱበት ያሉ፣ ውስኪ የሚራጩበት አገር ቤት ያሉ፣ በፌስቡክ ሳይበር ትንትነን የሚሉ የነዛ ተከፋይ ፍርፋሪ ለቃሚዎች እየተጫወቱበት ያለ አማራነት ሲለካ እውነት መሬት ላይ ያለውን ነገር ይዘ ነው። በማለቃቀስ እየየ በማለት አይደለም። መሰረታዊ ነገር እኛ በፊት ከብልጽግና ጎን ተሰልፈን ነፃነታችን እናውጃለን ያልነው ብልጥ ልጅ ምን አድርጎ የራሱን ሀብት በእጁ እንደሚያስገባ ያውቃል። እዚህ ጋር ይዞ እያለ እሱም ለራሱ ሲጠቀም አንተም ለራስህ እኩል 50-50 የምትጠቀምበትን ዝም ብለህ መማገድ አይደለም። የምትጠቀምበትን 50 50% እያየ ነው የምትሄደው ሁልጊዜ። የእኛዎቹ አጁዛሞች ግን እዚህ ጋር መጥተው እየየ ይላሉ። በቃ ሲሳይ ዳምጤ ለምን እንትና ማነው ስሙ ደግሞ አገኘሁ ተሻገር ለምን አገኘሁ ተሻገር ሆነ? ስለ ብአዴን ወንበር እንጂ ቢጨነቁት ብአዴንን አንስተን ጠቅላላ ጥለን እኛ ትክክለኛ የአማራ ስነ ልቦና ያለው ወይም አማራ ብሔርተኝነትን ገንብተን የአማራው ጭቁን ህዝብ ነፃ ይውጣ አይሉ ጭራሽ። እኔ በደንብ ስለማውቃቸው ልንገራቸው፣ ብአዴን የእውነት ነው የምላችሁ አንድ ቀን ደግፌው ማላቅ ድርጅት ብልጽግና ብትሉ አንድ ቀን እንደ ሀገር እንደ ኢትዮጵያዊነት በኢትዮጵያዊነት ነው የምደግፍ እንጂ እንደ ኢትዮጵያ ትፍረስ ሲል በኢትዮጵያዊነት ይቆማለሁ። በብሔርተኝነት ሰው በብሔርተኝነት እነሱ ብአዴን ነው ጠላት ይላል። የእውነት ነው የምላችሁ ብአዴን ጠላት ማን ነው ብላችሁ ስምንት ሰው ከአንዲት አካባቢ ወይ ከወሎ ወይ ከሸዋ ወይ ከጎንደር ያወጣሉ። አለቀ። ይህ ነው ብአዴን ይላል። አብረን አንድ ዓመት ሙሉ እየሄድን ስንመጣ ግን ፈረሰ። የት ሄዱ? ፈረሰ። በውሸት ላይ የተንጠለጠለ ትግል በሙሉ እየተናደ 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 ማን እያሸነፈ መጣ? አሁን ደግሞ የጎንደር ኃይል አለው እዛ ጋ ያለ ኃይልና ተመለሰ። አያችሁ፣ ጎጃም ውስጥ ልዩ ኃይል የለም። እንዲያው የእውነት እስኪ ለፍርዱን ለእናንተ ለኢትዮጵያውያኖች እተዋለሁ። ጎጃም ውስጥ ልዩ ኃይል እንደሌለ በሙሉ ጎንደር ላይ እንዳለ አድርገው ቆጠሩ። አደረጃጀት ስል ሲጮህ 2 ዓመት ሙሉ አደረጃጀት ሰፈር ላይ ይደራጅ። አውደልዳይነት ገንዘብ ዝም ብሎ በመለገስ አይደለም። አደረጃጀት ላይ እናተኩር። ሐሞተ ኮስታራ ወንድ እንፍጠር። እንዲህ የአርማጭሆ ሴቶች እኮ የሚገርማችሁ ነገር ጦርነቱ አንድ ብሎ ሲጀምር ያለምንም ሰው ሳይጠራ እኮ ራሳቸው ነው ምግብ ማዘጋጀት የጀመሩት ሂደው በረሃ ላይ። የዛ አካባቢ ሴቶች ግን ወይ ሲሳይ ዳምጤ ወይ ያገኘውን ውሻ እንደ ውሻ እንዳበደ ውሻ ለመንከስ በቃ ወንድሟን ለመንከስ ነው ስትጋል የምትለው። ሎሌ ሌላ ምንም ነገር የሌላት መንፈሳችን የተሸጠ የተበላ ስለሆነ ስነ ልቦናችን በሙሉ ለደደቢት አልፎ ስለተሸጠ መተከል ላይ ለሚደረገው እስከ መጨረሻው እናውግዝ። መሰረታዊ ነገር ካልሆነ ለዛሬ ብቻ ይኸው እየተያዘ ነው፣ ሰዎቹ እየተያዙ ነው። ነገር ግን በዚህ አላምንም። የእውነት እንነጋገር ከተባለ ዛሬ ለሶስት አራት ሰው ተይዞ ተብሎ ነገ ነገ ወዲያ የምናለቅስበት ታስታውሳላችሁ። ደምቢዶሎ ላይ 200 ሰው ሲታረድ ወጥተው እነ ቅዳሜ ገበያ ምናምን ሲያለቅሱ ጥቁር ለብሰው ከ3 ቀን በኋላ ምንድን ነው ያሉት? ከ3 ቀን በኋላ የህወሓት መራሹ ቡድን ርዝራዥ መመታት አለበት ስንል አይቻልም ነው ያሉት። ንግድ ማለት ይሄ ነው ወገኖች፣ ነጋዴ ማለት ይሄ ነው። እኛ ዶክተር አብይን push እያደረግን ያለው እስካሁኑ ሰዓት ድረስ የህወሓትን እስከ ግብዓተ መሬት ማየት ማስማት አለብን ነው። ያለ እንደዚህ የተቀዛቀዘ ጦርነት አንፈልግም ነው። ተፋፍሞ የእኛ ልዩ ኃይል የእኛ ገበሬ አማራው ገበሬ የወሎ አማራ የጎንደር አማራ ገበሬ በጣም ተጎድቷል። ለ30 ዓመት መከራውን አይቶ መጨረሻ ላይ በረሃብና በችግር ያለ ያሳለፈው ክላሹን መሳሪያውን በማንሳት እዛ ላይ ጠላቱን ድባቅ እየመታ ነው። ይህ ደግሞ መቀሌ ያለው ታንቆ መቅረብ ወይ መደምሰስ አለበት ወይ ቄለንጦ መውረድ አለበት ነው የኛ። ዛሬ ግን እዚህ ለመተከል አዛኝ መስለው የመጡት ግን ምንድን ነው? ህወሓት እንዳትነካ ሲሳይ ዳምጤ ብቻ ነው። ይሄ ነው አማራን ነፃ የሚያወጣው። በግለሰብ ደረጃ እየተሄደ ነው ነፃ የምንወጣው። ሲሳይ ዳምጤ ብቻ ላይ የአማራን ተመልከቱ። ለአንድ ቀን ለሁለት ቀን ርቀት ነው የሚሄዱት እነሱ። የሁለት ቀን የሶስት ቀን ርቀት ብቻ የሚመለከቱ ነገ ጧት እንዲታረድ ዘለቄታው የማጽዳት ስራ ሞራል የሌላቸው በጣም ያሳዝናል። ይህን እንዲያው እስከ መቼ ነው እስኪ እንዲያው ይህ አይነት ነገር መቼ ነው የምናስወግደው? ዘለቄታው ላይ ለምን አንጠመድም? ኢትዮጵያን እንገነባለን እያልን አንዲት የሆነች ትንሽ ቦታ ላይ ነፃ ለማውጣት ወገባችን አለ ተጠፍሮ ተይዞ ብሔርተኝነቱ አልተሰራም። ልንገራቸው፣ አለቀ። ይሄ ነው። ማንም ወጥቶ ዝም ብሎ እየየ ቢል ቢያለቅስ ቢል አልሰማውም። ስለማይሰራ ብሔርተኝነቱ አልተሰራም። በኢትዮጵያነት ቁም ብትለው ክዶ ኢትዮጵያነት ክዶ በሙሉ ከህወሓት ጋር ነው የቆሙት። ይህ እኔ እስከ መቼውም አልፋታችሁም። በኢትዮጵያነት ቁም ስትለው ኢትዮጵያነት ክዶ ከህወሓት ጋር የቆመ ትላንት አላዛ እንደዚህ ያደረገ ምናምን ጎንደር ጎንደር ይላል ምናምን ሌላም ቀባጥር። እኔ ጎንደር ጎንደር ብል በሀገር በኢትዮጵያ ሉዓላዊነት መደፈር ሲመጣ ከመንግስት ጋር ነው የቆምኩት። እንዳንተ ወራዳ ከግብፅ ጎን አልቆምኩም። አባይ ይፍረስም አላልኩም። እንደ እናንተ አይነት ነው ሀገር የምታጠፉ አይደለም። ለራስህ አካባቢ ለዛች ለተወለድክባት አካባቢ ልጠቅም ቀርቶ እኔ ሀገር ሲወረድ በሀገር ደረጃ ነው የተሰለፍኩት። ኢትዮጵያ ተደፈረች ብለን ነው የተሰለፍነው። ስለዚህ የመተከል ችግር የሚቀረፈው ብታምኑ ባታምኑ ዛሬ 3 ቀን 4 ቀን ጽፈ አልቅሰ ምናምን አይደለም። ባለፈው ነግሬያቸዋለሁ። ወለጋ ላይ ሲታረዱ ይህ ዘለቄታ የሚቆመው መቀሌ ያለው ሲደርቅ ነው።
ገንዘብ ተረጭቷል። 30 ዓመት ሙሉ የተረጨ መርዝ አለ፣ ጥላቻ፣ ግደለው፣ ቁረጠው፣ ዝረፈው፣ እንዲህ ሲያደርግ ነበር አማራ እየተባለ የተነገረ ኢትዮጵያዊ ሕዝብ በጣም ብዙ አለ። ይህን የ30 ዓመት ማድረቅ የምንችለው እኒህን ሰይጣኖች ስንቀብር ነው። እመነኝ። ወጥቶ እዚህ ጋር ሂደህ ግን ወንድም አለም እንትናየ ምንዬ ምናምን ብትል ማይሆን ነገር ነው። አይሆንም። እኔ እየተናገርኩ ያለሁት በዚህ መንገድ ነው። መተከልን ማዳን፣ አማራው መዳን የሚቻል። እኔ በጣም አማራ ሆኖ ስለ ወልቃይት፣ ጠለምት፣ ራያ ነፃ ሲወጡ ሆዱን የቆረጠው አማራ አለ። እየየ እያለ የሚያለቅስ፣ እያለቀሰ ያለ፣ ተከዜ ላይ ለምን ሂዶ ተዝናኑ ብሎ እየየ የሚል ጋዜጠኛ ተብዬ፣ አይምሮ አይን አለው አይኑ የተሰወረ፣ አይምሮ ሁሉ የተሰወረ፣ በጣም ያሳዝናል። የእውነት የሁላችን ድል ድል ነው። የሁላችን ነፃነት ነፃነት ነው። ሁሉንም ነገሮች ማስመለስ አለብን። አማራው በአማራነቱ መደራጀት መጠንከር አለበት። ቀርቶ ለምን እንትና ተደሰተ፣ ለምን እንደዚህ አለ? በጣም እንደዚህ አይነት እኔ እስከ መቼ እንደምናሻሽል አይገባኝም። የመተከል አማራ እኔ የእውነት ነው የምላችሁ፣ ኢትዮጵያዊዎችም አማሮችም ነፃ ልናወጣ ከፈለግን ህወሓትን መደምሰስ ነው፣ ልንገራችሁ። አለዚያ ግን እዚህ ጋር መጥቶ ለዩቱብ ለመስራት ዝም ብሎ ሰበር ዜና እያለ እየመጣ የሚያለቅስላችሁ ለመተከል አማራ ዝኖ እንዳይመስልኝ፣ ወይም ዝም ብሎ የሆነ ቦታ ላይ ተመቸኝ ብሎ መኪና ላይ ተንጠልጥሎ እየየ የሚለው ውሸት ልንገራችሁ፣ ውሸታም። ያ ምስኪን ህዝብ የሚፈልገው እስከ መጨረሻው የሚደርቅለትን ነው። እስከ መጨረሻው ሰላም የሚያገኘው ከብቶቹን፣ ፍየሎችን፣ አህዮችን፣ የተለያዩ የጊዜው እነዚህ የሚጠቀምበት የገጠር ሰው ሀብቱ እነኚህ ናቸው። ኢትዮጵያ ድሃ ነው ልንገራችሁ፣ ኢትዮጵያውያን ድሃዎች ነን። ይህ የሚሆነው ዘለቄታውን ነገር ስናጸዳለት ነው። ዘለቄታዊ ነገሮችን ስናስተካክልለት ነው። አለቀ። ከዚህ ውጭ ግን ለ3 ቀን ለ4 ቀን መተከል እንደዚህ አለ ድምፅ አይሆኑት ጎንደር ያለው ና እዚህ no way አይሆንም። እንደዚህ አይነት ነገር የለም። ባለፈው ተናግረናል። ሁሉ አደረጃጀት አለ። ልዩ ኃይል መቼም ልዩ ኃይል በሁሉም ቦታ እየደረሰ ነው። ራያ ላይ ራያዎች የራያ አማሮች የወሎ አማራ ተሰልፎ ከመከላከያው ጋር ተዋደቀ። ድረሱልኝ ነው እዚህ ጋር ግቡልኝ ምናምን ብሏችኋል ወይ? ለምንድን ነው እውነት ማንነጋገረው ጎበዝ? እኔ እኮ እንዴት አይነት ጤና የሌለው ህዝብ ጋር ነው ግን ትግል ብለን ጀምረን ያለው? እንዴት በማየት እንኳን አንማርም እንዴ? በውሃ እየተራጨ እኮ አይደለም። አንተ ለመኖር ፈልገህ ነፍስን ትንሽ መቆየት ያልክ ከዛ ቦታ ያለው መጥቶ እኔ ጋር ይሙትልኝ ማለት ምን አይነት አባባል ነው? ከራያ፣ ከወልቃይት፣ ከወሎ አማራ ህዝብ፣ ከጎንደር በጌምድር ህዝብ፣ ከወልቃይት ጠለምት ከነዚህ ልትማር ይገባል። ወኔ እንኳን ባይኖር እስከ ዛሬ፣ ዛሬ ወኔ ልትሰንቅ ይገባል። እንዲህ ምንድን ማነኝ እኔ? ለምን እስከ ዛሬ እንደዚያ ነው? ያለፈው እስኪ ይቅር፣ የጠላ ቤት በሉት፣ አረቂ ቤት በሉት፣ ምናምን ምናምን ተውት። በቃ ያንን ነገር ማንሳት አልፈልግም። አሁን ለምን በአዲስ መንፈስ እንኳን ሰው እኮ የሆነ ነገር ስታይ እኮ እንዴ አያችሁ ወገኖች፣ ጥሩ መንፈስ የቅናት መንፈስም እኮ አሉ ሁለት ሶስት አይነቶች። አንድ ተማሪ ለምን እንትና ይበልጠኛል ብሎ የጀግናውን ተማሪ ደብተር አንስቶ የሚቀዳለ እርኩሳዊ መንፈስ፣ እንዴት አድርጎ አጥንቶ ነው የበለጠ ብሎ ደግሞ በዛ አይነት ቴክኒክ ተጠቅሞ አጥንቶ ደግሞ ያንን ለመብለጥ የሚፈልግ አለ። የእኛ አማራ ውስጥ ያለ ትግል በጣም በርኩስ መንፈስ የተጠናወታቸው እርኩሶች ነው ያሉት። የአማራ ልጆች አማራው እያስጨረሱት ያሉት። መተከል ላይ ለስንት ዓመት እኛ እየጮህን አይደል እንዴ? ትላንት ወጥቶ ምንም እንዳልተደረገ ኃይል አለ ጎንደር ላይ፣ ጎንደር ላይ ኃይል አለና ወደ እንደዚህ አሁን እኔ ቢሆን እኔ በሱ ቦታ እኔ እንደዚህ አልናገርም። የእውነት ስለሚያሳፍረኝ ስለሚያሳፍረኝ። እነ ሳሚ ሳሚና ላዛር ጎጠኞች ናቸው፣ አሳያችኋለሁ፣ እንዲያውም ጎጃምን አደራጃለሁ ብሎ እኮ ሲያቅራራ የነበረ ሰው እኮ ነው። ያዙ ይልቀቁ። የእውነት ራሱ ያለው ራሱ በአንደበቱ የተናገረው ላይቭ ላይ ወጥቶ ምንድን ነው እንደዚህ አይነት የማይረባ አካሄድ? ምን ሰራ ለዚህ ለመተከል አማራም ሆነ አማራ ለምንለው ለምንወደው በፍቅር ምንወደው ህዝብ ነፃ እንዲወጣ ከተፈለገ በየአካባቢ ተደራጅተህ ራስን አሳልፈህ መስጠት ነው። በቃ አማራነት የሚጠይቀው ይሄ ነው።
አማራ እንሁን ስንል በአማራነትህ ደረትህን ለጥይት ብለህ መውጣት ነው። አለቀ። አለዛ ጎንደር፣ ወልቃይት፣ ራያ ላይ ያለው ህዝብ አማራ እየተጋደለ ያለው በውሃ ነው። እዚህ ጋር ሲደርስ በሳት ነው ብለህ እያሰብክ ወጥተህ ያዙ ልቀቁ ብትል ህዝብ ነው የሚስቅብህ። የመተከል ጉዳይ እመኑኝ፣ አሁንም ሌላ ሌላ እልቂት ሊመጣ ይችላል። ከምንጩ ለማድረቅ እንታገል፣ ህወሓትን እንታገላት። መንግስት መከላከያን በመከላከያ የሀገር ክህደት ፈጽማ መከላከያ ወንድሞቻችን አርዳ ከአስክሬን ላይ የጨፈረች ናት ህወሓት። ከወንድሞቻችን ያኮላሸች ናት። ለእናንተ ልገልጽ አይደለም ዛሬ የህወሓትን ችግር። ስለዚህ ይህን ህወሓትን ካጠፋን ሰላማችን ነው የምናገኘው። ሁላችንም ከዛ በየስራችን የልማት ተጠቃሚ ብቻ ሆነን እንንቀሳቀሳለን። አለዛ ግን ኢትዮጵያ እንደ ኢትዮጵያ የምትቀጥሉ ዛሬ የጀግናው መከላከያ ቀን እየተከበረ ለመከላከያችን እየተባለ ወጥቷል። ከመውጣት በፊት ግን ዶክተር አብይ push አድርገህ የመቀሌው ጁንታ በሉት ሰይጣን መወገድ አለበት። እስከ መጨረሻ እልባት መሄድ አለብን ነው ማለት ያለብን። ወጥተን ማክበራችን ጥሩ ነው። ስናከብር ግን ጠቅላይ ሚኒስትሩን push ማድረግ አለብን። የመጨረሻ ይህ group፣ ይህ ሰይጣናዊ ስብስብ፣ ይህ አሸባሪ፣ ይህ terrorist ካልተወገደ ዋጋ የለውም፣ ዋጋ የለም። የኢትዮጵያ ብሔር ብሔረሰቦች መብት አሁንም አጣብቂኝ ውስጥ ነው የሚገባው። ይህ እነኚህ ሰዎች ካሉ ሰው ይሆናሉ ብሎ ማሰብ ዘበት ነው። ወደ አውሬነት ከተቀየሩ ድፍን 27 30 ዓመት እየሆናቸው አውሬ ሁነው አውሬውን ተነቅሰው ነው የመጡት። ከበረሃ ላይ ራሱ ሲመጡ ምንም ምንም በሉት ምንም የኢትዮጵያ ብሔር ብሔረሰቦች በፍቅር እንዳይኖር ያደረገው የጎንደር አማራ፣ የጎጃም አማራ፣ የወሎ፣ የምን፣ የቤኒሻንጉሉ፣ የአፋር፣ የሱማሌው አይደለም፣ ህወሓት ራሱ ነው። ይህን ድርጅት ብቻ እንታገል ነው እያልኳቸው ያለሁት። እዛ ጋር የጦር መኮንኖች እንዳሉ በ2019 ስለፈልፍ ነበር ተናግሬያለሁ። መተከል ላይ የሚጫወቱት የህወሓት የድሮ የጦር መኮንኖች ናቸው። ይህን በደንብ ደጋግመን ተናግረናል። ይህን ደግሞ እናንተ እየደገፋችሁ ህወሓት እንዳትነኩብን ስትሉ የነበራችሁ ሰዎች ለዚህ ለሚሞቱት ለመተከል አማሮች ተጠያቂዎቹ ራሳችሁ እናንተ ናችሁ። እውነቱ ይህ ነው። ይህን ሰይጣናዊ ሁላችሁም ታገሉ። በፍጹም ለህወሓት ህወሓትን አትንኩ፣ ችግር አለ እንዲህ አለ የሚላችሁ ለእናንተ ህይወት አስጊ ነው። ይህ ሰው ልንገራችሁ፣ ለእናንተ ህይወት የመኖርና ያለመኖር ውስጥ ነው የሚከታችሁ። ህወሓት እመኑኝ፣ ህወሓት ይጥፋ። በእያንዳንዷ የበተነችው የእሷ ባንዳና የእሷ ውሃ አቀባይ የነበረ ባንዳ ሁሉ በዛው ይከስማል፣ ማንም ሳይከተለው በዛው ነው የሚከስም። አሁን እኮ ህወሓት ይዛው የመጣችው በመተከል ላይ አንድ ነገር ልንገራችሁ፣ ወልቃይትና ራያ ጠለምት ላይ አይቀጡ ቅጣት ስለተቀጣች በደህና ጊዜ ያደራጀችውን ቤኒሻንጉል ላይና ወለጋ ላይ አስነሳች። አሁን ሰው ትኩረቱን እዛ ጋር ሲያደርግ እዚህ ጋር በቆረጣ ውጊያ ገብታ ሌላ ነገር ሌላ ጥፋት ለማድረግ ነው። ይሄ ሊሰመርበት ይገባል። በራያና በጎንደር አካባቢ ከፍተኛ ጥንቃቄ ነው የሚያስፈልገው። ከዛው ወጥረ መያዝ አንተን direction አስቀይራ ሌላ ቦታ እንትን ስትል እዚህ ጋር አንተን በቆረጣ ገብታ ለመምታት ነው። እሷ ሌላ ፊት ለፊት አቅም የላትም፣ የታወቀ ነው። በተንኮል ነው። ይህን ለማድረግ ነው የወልቃይትን፣ የጠለምት፣ የሁመራ፣ የዳንሻን፣ ማይካድራን ጸጥታ ለማደፍረስ ስላልቻለች አሁን የራያንም ስላልቻለች እዚህ ጋር ግን እኛን direction ኣችን ካስቀየረችን መተከል ምናምን ምናምን ስንልላት ከዛ እሷ እዛ ጋር ምን ልታደርግ እንደፈለገች በደንብ ሊሰመርበት ይገባል። ይህን በዚህ አጋጣሚ ላስተላልፍ እፈልጋለሁ። በዛ አካባቢ ያላችሁ የጸጥታ ኃላፊዎች፣ የጸጥታ ኃይሎች፣ ገበሬው፣ ፋኖ በሙሉ 24 ሰዓት 24 ሰዓት አይንን ከዚህ ሰይጣን ላይ ማድረግ አለብን። ምንም በዛ አካባቢ ያለ እዛው ስራ ለሰከንድም ልናቆም አንችልም። ህወሓት እመኑኝ ነው የምላችሁ። ሌላ ጥፋት አስባ ነው በራያና በወልቃይት ላይ እዚህ ጋር እንደዚህ የምታደርግ ያለችው። ይህ እንደዚህ አድርግ አቅጣጫ የማስቀየር እኛ በሁሉም ቦታ ላይ እንሰለፍ ያልኩት ለዚህ ነው። አማራው አስተውሱ፣ ገና ዳንሻ ላይ ጦርነት ስንጀምር ለሸዋ አማራ፣ ለጎጃም አማራ፣ ለወሎ ተናግሬያለሁ። በያለበት ታጠቅና ተነሳ፣ እዛ ጋር መሄድ አያስፈልግም እያሉ ይህ እንደ አዲስ አይደለም ተናግሬያለሁ።
በየአካባቢ ጠብቅ። አሁን እዛ ጋር እንደምታነ ታስታውሳላችሁ። አንድ ሰሞን ሲያደርጉ የነበሩት አጣዬ ላይ ስንሄድ ወልቃይት ላይ በዚህ በቅማንት ሰበብ እየመጣ ከዛ መተከል ላይ እንዲህ አይነት ሲጫወት የነበረ እኮ ጁንታ እኮ ነው። ዛሬም እንደዚህ እያደረገ ያለው አሁን እዛ ጋር ተሰነካክሎ ታስሮ ወይ አልሞተ ወይ አፈር አልለበሰ፣ ግን ከሞቱት በላይ ካሉት በታች ሆኖ እንደዚህ ቁጭ ብሎ ያለ ድርጅት ነው። አሁን ከዛ ጋር ትንኮሳ ነሳ። ስለዚህ መተከል ላይ ተዘጋጁ፣ እንመክት፣ ጠንክሩ፣ አደረጃጀት ስራ ብዬ ተናግሬ ነበር። ዝም ብለህ ግን ቁጭ ብለህ ሲሳይ ዳምጤ፣ ሲሳይ ዳምጤ እንደዚህ ምከሩት ምናምን፣ ይሄ ምንም የማይሰራ ነገር፣ የማይሆን ነገር፣ ሊሆን የማይችል ነገር። በፌዴራል ደረጃ የሚመለከተው የፌዴራሉ ደረጃ ደመቀ መኮንን ነው። ደመቀ መኮንን እነ ገዱ አንዳርጋቸውን አትጠይቅ። ይህን ስንል ነበር በፊት። ተው ታጠቅ የሚለው እሱ ከስልጣን ውረድ ሲባል እንጂ ደመቀ መኮንን የአማራ ጠላት ነው ብዬ ነግሬያቸዋለሁ። እሱ ከስልጣን ግን ምክትልነቱን ልቀቅ ሲባል ተነስ ታጠቃል። አይ እንደዚህ አይነት አያችሁ እንዴት እንደሚጫወቱብን። የአማራ ልዩ ኃይል እስኪ የሲሳይ ዳምጤ እኮ ስልጣን ሲሰጠው በቤኒሻንጉል ገብተህ ታገል እኮ አልተባለም። ትግራይ ክልል መቀሌ ላይ ሂደህ ታገል እኮ አልተባለም። እንዲያው እስኪ ይህን ለይተን እንወቅ። ኦሮሚያ ክልል ሂደህ ግባ እኮ፣ አፋር ክልል፣ ሶማሌ ላይ ሂደህ ግባ እኮ አልተባለም። አማራ ክልል ላይ የተሰጠው መዋቅር በቤኒሻንጉል ደግሞ ህወሓት ነጥቆ ወስዷል። ቤኒሻንጉል ክልል ብሎታል። ይህን ፌዴራል ነው የሚመለከተው። የፌዴራል መንግስት አጅቦ ግባ ሲለው እንጂ ሲሳይ ዳምጤ የሚጠየቀው፣ ሲሳይ ዳምጤ ዛሬ ፊት ብትል ሲሳይ ዳምጤ ላይ መከረኛ ያችን አካባቢ ስለማትወድ ነው። ሌላ ነገር የለውም። ይበቃል። በከፍተኛ በፌዴራል ደረጃ የሚፈለገው ሰውዬ በአጭር እንዲቀር አድርጋችሁታል። የአእምሮ ስንኩላኖች። ከዚህ በኋላ የእውነት ነው የምላችሁ፣ እንደው እናንተም እኮ ራሱ ሰው አይደላችሁም እንጂ ከሊቀ ሰይጣኑ ከህወሓት ጋር አንድ ላይ የተደመራችሁ ናችሁ እንጂ የእውነት እኮ በዚህ ደረጃ ላይ እኮ በዚህ ደረጃ የምናስብበት ጊዜ አልነበረም። ኢትዮጵያ የሚባል ሀገር አልፈልግም፣ መፍረስ አለበት ያለን አትንኩ እያላችሁ ሲሳይ ዳምጤ አንድ ለክልል ብቻ ስልጣን የተሰጠው ሲሳይ ዳምጤ ማለት በአንዲት በአማራ ክልል ውስጥ ብቻ የሚንሸራሸር ነው የተሰጠው ስልጣን፣ በዛች ብቻ እንዲያዝ፣ ጦርነትም ከሆነ ምንም ከሆነ በዛች ግዴታው እንዲወጣ ነው የተሰጠው። ለዚያው መከላከያ ና አብረህ ተከተል፣ ያሰለጠንካቸውን ልዩ ኃይሎች ያዝና ከመከላከያ የተሰለፍ ሲባል በቃ ይህን ያደረገው። በቤኒሻንጉል ላይ ማን አዘዘው? እሱ የአማራ ልዩ ኃይል ግባ የሚል እኮ አለ። እንዴት ነው የሚገባው? ይህን የሚሉት ሰዎች ምንድነው? ደመቀ እንዳይነካ የሚፈልጉ ሰዎች ናቸው። የትግራይ ልዩ ኃይል እኮ በአማራ ላይ ጥሶ እየገባ ነው ስንል እኮ ነው የነበረ። ረሳችሁት እንዴ? 6 ወር ሙሉ ምንም ነገር አቅም የሌለውን ህፃናቱን ሁሉ ህወሓት እንትን ብላ አደራጅታ ህፃናቶችን ሁሉ እያሳየን ነበር። በነገራችን ላይ በዚህ አጋጣሚ ለአማሮች ብዙ ጊዜ የአማራ ልጆች ነው ሲያራግቡት ያየሁ። የትግራይ ወይም የኦሮሞ ልጆች አላረጉም። ሌሎች የሶማሌ፣ የደቡብ ብሔር ብሔረሰቦች አላረጉም። ለአማራ ልጆች ማስተላልፈው መልእክት ግን እባካችሁ ይህን ህዝብ አሁንም የፍጥኝ አስራችሁ ለጠላት አታጋልጡት። የህወሓት ልዩ ኃይሎች መታ እያለቀሰች እንዲያረች ምን ባለፈው ወጥቼ ተናገርኩ። አይሰማም እኮ ይሄ አማራ የሚባል ማህበረሰብ አሁንም አስቸጋሪ ነው። እነሱ እያለቀሱ የሚታይ ነገ ጧት ዞር ስትለዛው ቦምብ አፈንድታለህ ወይም አንተን አጥፍታ ነው የምትሄደው። እንዴ ይህ ማደንዘዣችሁን ተው። እኛ እዚህ ጋር እያነቃን እኮ እየታገልን ህዝቡ አልነቃ ብሎ እየተገደለ እኮ ነው ያለው የአማራ ህዝብ። በቤኒሻንጉል ተጨፈጨፈ ትላለህ። የማንቃትና አቅጣጫ እያሳየ ደግሞ ራስህ አምጥተህ ትለጥፍለታለህ ጠላቱ። እነዚህ እኮ ምንም አላረጉም ምስኪኖች ናቸው እያልክ የትግራይ ልዩ ኃይል አምጥተህ እየተለጠፋለህ እንዴ። አምነውበት አማራ መሞት አለበት ብሎ ነው የሚወጡት። ብታምንም ባታምንም የጭንቅ ጊዜማ ተይዘህ ስትማረክ አይደለም ማልቀስ፣ ሌላ ነገር ልታወርድ ትችላለህ። ይህም አንዱ ታክቲክ ነው። አንዱ የብልጦች technically እንትናቸው ነው። ይህ አለቀሱ ምን አሉ ያንተን እንትንን ውስጥን ቦርቡራ ትበላለች። ከዛ በኋላ ጨፍጭፋ ትሄዳለች። ጅል ነው ምን አማራ እኮ ቁርጥ ታገኘ ምን ታገኘ እኮ ነው የሚሉን። ይህን ረሳችሁ እንዴ? ተው እያልኩ ይህን መልእክት እያስተላለፍኩ በትላንት ዕለት ደግሞ ማን ምረታም ማን የሚሏት ማን አባቷ ነው ጥፋተኛ እናቷ ናት ይላሉ። የራስን እህትና ወንድም በየቦታው እየታረደ ያለ እዛ ጋር ሄደህ ታገል።
እኔ በጣም በጣም እኔ እንዴት እንደምንታገል እኔ ግራ ይገባኛል። እንዴት ሰው እንዴት 27 ዓመት ሙሉ የእነዚህን ሰው መሰሪነት ያቅተዋል? እነሱ ሲያዙ እጅ ሲሰጡ ነው እየየ እያለልህ ያለው። ይህ የእነሱ መሰሪነት ከምን የተነሳ ነው ብትሉኝ፣ ደርግን ሊጥሉ ሲገቡ ታሪክ አንብቡ፣ መጽሐፍ አንብቡ። እንዳለ ግማሽ በግማሽ እብድ ሆኖ ነው የገቡት። ልብስ አዙሮ የሚሸጡ፣ ፕላስቲክ እያዞሩ የሚሸጡ፣ ቁራሌው ምናምን እየመሰሉ ነው የዞሩት። ልንገራችሁ፣ ይህ ትልቁ ምስክር፣ እንደ ትልቅ ምስክር የሚሆነው በቅሎ ቤት የነበረውን የደርግ የትልቁ የጦር መካዝን ቀበሌ 49 ሲያፈነዱት ምን ሆነው እንደገቡ ተመልከቱ። ስዩም መስፍን ጺሙ ሁሉ እንደዚህ ሆኖ ብትቶ ሆኖ በባዶ እግሩ እየሄደ እንደዚህ ላጩን እያዝረከረከ ዛሬ ላይ በአማራ ክልል እያመጣችሁ ወይም እኔ I don't know like ለማግኘት ወንድምን እያስገደድ like እና share ለማግኘት ብለህ ይኸው የትግራይ ልዩ ኃይሎች እውነታቸውን ሲያሳዝኑ እናቷ እኮ ናት ጥፋተኛዋ አባትየው ነው ይባባላል አማራ። ከዛ ጋር ደግሞ መተከል ታረደ ለምን አትጮሁም ይሉናል እንደገና መልሰው። መተከል ማን አሳረደው ስትለው የቤንሻንጉል ጥቁሮቹ ሊልህ ነው። ይሄ እኮ ነው እነዚህ ጥቁር ማህበረሰቦች እኮ ከኛ ጋር የነበሩ እኮ ናቸው ድሮ። ለምን እንደዚህ አላረጉ? ህወሓት የህወሓት የጦር መኮንኖች ቁጭ አድርገው እዛ ጋር እንደዚህ አድርገህ በለው አማራ ማለት እንደዚህ ነው ምን እንደዚህ የሚለው የትግራይ የጦር መኮንኖች የድሮዎቹ እመኑኝ፣ ብር ሸለቆና አዩ የእርሻ ቦታ ጠቅላላ በዛ አካባቢ ውስጥ በሙሉ ተሰግስገው ያለ እነሱ ናቸው። እነኚህ ሰዎች ነው እየተጫወቱ ያሉት። ስለዚህ ከመንግስት ጎን ጋር ቆመ መንግስትን push በማድረግ የህወሓትን መቃብር ማፍጠን ነው። የዚህን ሊቀ ሰይጣን መቃብር ማፍጠን ነው። የመከላከያ ሰራዊታችን የአማራ ልዩ ኃይላችን እየተከበረ በተለይ የመከላከያውን ዛሬ ለተወሰነ ደቂቃ ቆሞ እየተከበረ ነው። ይህ ሲሆን ግን የተንጠለጠለ ነገር ይዘን አይደለም። እነዛ በግፍ ተገለው ከላያቸው ከአስከሬናቸው ላይ ጭፈራ የተጨፈረባቸው ወንድሞቻችን አጽምና ደም ይፋረደናል። እስከ መጨረሻው ይህን ሊቀ ሰይጣን እስከ መጨረሻው ጥግ ማስያዝ ነው። አለዛ እዛ ውስጥ መሽጎ እንዲሁ እየተንዘላዘልን እንኖራለን ብንል ልንገራችሁ፣ ነገ ጧት ኦሮሚያ ክልል ሰው ሞተ፣ እንዲህ ያደረገ፣ ይሄኛው ብሔር ነው የገደለልህ፣ ይሄኛው እንትን የእንትና ብሔር ነው። ይህ መናከስ አሁንም ይቀጥላል። ልንገራችሁ፣ ከዚህ መናከስ ለመውጣት ብልጥ እንሁን፣ ህወሓትን ለመቅበር እንዘጋጅ። በተለይ እኔ ለአማራው ማስተላልፈው መልእክት አሁንም አሁንም በዚህ በጎጃም ውስጥ ያሉ ሰዎች፣ በዚህ በውጭ ዓለም ከዛ በጎጃም ውስጥ ያሉ እንክርዳዶች ጠቅላላ እንዲህ ተጠፍረው ነው ያሉት፣ ህወሓት እንዳይነካባቸው። የእውነት ነው የምላችሁ። በጣም ያሳዝናል። አሁን እዛ ጋር ተመልከቱ። የአማራ ልዩ ኃይል እሱ በሁለቱ ቦታ ተጠምዶ በታዘዘው ትዕዛዝ መሰረት ራያ ላይና በወልቃይት ጉዳይ ላይ ተጠምዶ ነው ያለ። እነሱ እዚህ ጋር የሚሉትን ተመልከቱ። የመተከልን አማራ እየተጨፈጨፈ ያለ ህወሓት ነው ራሱ። ልንገራችሁ፣ ወለጋ ላይ እየተገደለ ያለ ህወሓት ያጠመደው ቦምብ ነው እየፈነዳ ያለው። ሐረር አልፈ ላይ ብትሄድ፣ ሻሸመኔ ብትገባ፣ የትኛውን ቦታ ላይ ብትሄድ ህወሓት ያጠመደው ወይም 30 ዓመት ሙሉ የረጨው መርዝ አሁን ፍሬ እያፈራለት ነው። ያጠመደው ቦምብ እየፈነዳልህ ነው። ስለዚህ አማራው በአጠቃላይ ህወሓትን ለማጥፋት ተነስ። እመነኝ። እስኪ አሁን መቀሌ ውስጥ ያሉትን መንግስት በቁጥጥር ስር ያውልና ከዛ በኋላ መተከል ላይ ያለውን ታያለ። ወለጋ ላይ የሆነውን ያን ታያታላችሁ። እያንዳንዱ በዛው ሲከስም ትረዱታላችሁ። ትልቁ ችግር ያለው እዛ ነው። ጋኑ መመታት አለበት። እዛ ጋር ያለው ጋን መፍረስ መቻል አለበት። ለዚህ እንዘጋጅ። አለዛ እዚህ ጋር እርስ በርስ እየተናከስክ ትኖራታለህ። እርስ በርስ የትም የማያደርስ በእንደዚች አይነት ውስጥ ታጥረህ እንደተናከስክ ትኖራታለህ። የእውነት ነው የምላችሁ። አንድ ፍቅር የሚባል ነገር አይወርድም። እነዚህ ሰዎች ደግሞ አንዳንድ ደግሞ ዝም ብለው እንደዚህ እንደዚህ የሚሉ አሉ። በኢትዮጵያነታቸው በምናቸው እንደሚያምኑም አላውቅም። ድርድር አሁን ከዚህ ሰይጣን ጋር በምንድን ነው የምትደራደረው? እስኪ ንገረኝ። እነ ዶክተር ደብረጽዮን እነ ጌታቸው ረዳን በምን ሂሳብ ነው እደራደራለሁ? እውነት ያበደ የለቀቀ የዞረ በቃ ከቁጥጥር ውጭ የሆነ ሰው ካልሆነ በስተቀር አይምሮ ያለው ማሰብ የሚችል ሰው ከነዚህ ሰዎች ጋር በምኑ ነው የሚደራደር? እስኪ ንገሩ። በየትኛው መስፈርት? አደራዳሪ የሚባል እኮ የውጭ ዲፕሎማሲ ብትሉት መስፈርት እኮ ይጠይቃል። በምን ሂሳብ ነው እነዚህ ሰዎች አስመራን አልፎ ሄዶ ሲደበድብ የነበረ ኤርትራውያን ዝም ብሎ የተቀመጡትን ከቤታቸው አስመራን ሶስት አራት ጊዜ እንዳበደ ውሻ ያልነከሰው አለ እንዴ?
በዚህ የጎንደር አማራ መጥፋት አለበት፣ የወሎ አማራ በዚህ መጥፋት፣ በዚህ የጎጃሙ መጥፋት አለበት የሚል፣ በዚህ ሲዳሞው፣ አፋሩ፣ ሶማሌው፣ የደቡብ ብሔር ብሔረሰቦች፣ ጋምቤላው ምን ያላደረገዋል? ይህ ከዚህ ጋር ከተደራደሩ የእውነት ነው የምላችሁ፣ በፌዴራል ደረጃ ጠቅላይ ሚኒስትሮቹ ጀምሮ በዛ ስልጣን ውስጥ ያሉ ኢትዮጵያን እያፈረሱ ያሉ ራሳቸው ናት። ይህ የኢትዮጵያ ሕዝብ በሙሉ እንደ ጉንዳን ከላያቸው ወጥቶ ይበላቸዋል፣ ያጠፋቸዋል። ልንገራቸው። በዚህ አጋጣሚ ለኢትዮጵያውያን ማስተላልፈው መልእክት ህወሓትን ለመቅበር እንጂ የምንዘጋጀው ለሌላ ነገር ጆሯችሁን ለመስማት እንዳትዘጋጁ። ጭራሽ አንድ ነገር የሆነች ነገር ከተነሳ ወብለ መውጣት ያለበት እዛው የቤተ መንግስት ላይ ካለ አለቅ።